ሰላም ሀረግ፣ እንዴት ነሽ?
ደህና ነሽ? በባለፈው እንደምመጣ ነግሬሽ ነበር፣ ግን ቤት ውስጥ አልነበርሽም። ስደውልሽም አታነሽም።
የማይመች ቦታ ስለነበርኩኝ ነው ስልክሽንም ያላነሳሁት።
ቢያንስ እንኳን መጥቼ እንዳላጣሽ አለመኖርሽን ልትነግሪኝ ይገባ ነበር።
ሀረግ፣ ተቆጣጣሪ መሆን እያማረሽ ነው።
እኔ እንደሱ አላልኩም፣ ግን ሁሉም ነገር በስርዓት መሆን አለበት። ይህ ንቀትሽ ሊያበቃ ይገባል።
እኔ ማንንም ንቄ አላውቅም። ስትደውይልኝ ደግሞ ስልክ ያላነሳሁት የማይመች ቦታ ስለነበርኩ ነው።
ይሁንልሽ። ለማንኛውም ብሩን አዘጋጀሽልኝ?
አዎ ይዤልሽ ልምጣ፣ ጠብቂኝ። ሰይፈ ስልክህን አንሳ። አሁን መፍጠን ያለብኝ ሰዓት ነው።
ውይ ብሌን፣ ደግሞ ምን ልትይኝ ነው?
Hello ሀብታሙ፣ ደውልልሃለሁ። እሺ። አዎ ልትሰጠኝ ነው። እሺ፣ እሺ፣ እደውላለሁ። በቃ እሺ፣ እደውላለሁ።
ያው ሀረግ ብርሽ።
ሙሉ ነው?
አዎ ሙሉ ነው። ግን ሀረግ የሆነ ነገር ልጠይቅሽ ነበረ።
ምንድን ነው?
ለዜና ሁሉንም ነገር ነግረሽዋል አይደል?
በፍጹም አልነገርኩትም።
ጥሩ። ይሄ በእኛ መሀል የሚቀር ነገር ነው። ከኔና አንቺ እንዳይወጣ።
ችግር የለውም። ሚስጥርሽን እጠብቃለሁ ብሌን። ችግሬን ተረድተሽ ጸብ ሳይፈጠር ገንዘብ ስለሰጠሽኝ አመሰግናለሁ።
ምንም አይደል። በነገራችን ላይ አባቴ ታሟል ስላልሽኝ አዝኜልሽ ነው እንጂ ገንዘቡን የሰጠሁሽ ፈርቼሽ አይደለም።
እኔ ያስፈራራሁሽ ገንዘብ አልሰጥም ስላልሽኝ እንጂ መጀመሪያ እንድትሰጭኝ አልነበረም፣ እንድታበድሪኝ ነበር የምፈልገው።
ሀረግ፣ ቃልሽ እንደምትጠብቂና ምንም ነገር ቢፈጠር ለዜና ምንም እንደማትናገሪ እርግጠኛ ሁኚ።
እኔ ከማንም ጋር ጠላትነት አልፈልግም። ኑሮዬን በሰላም መኖር ነው የምፈልገው። እኔና አንቺ እስከተስማማን ድረስ ለዜና ምንም አልነግረውም።
በቃ እንግዲህ ለስምምነታችን ወደ ቤት እንግባና ቡና አፍልተን እንጫወታለን።
አብሬሽ ገብቼ ብጫወት ደስ ይለኝ ነበር፣ ግን እኔ ልሂድ።
እንዴ ተይ እንጂ፣ እንግዳዬ ብዬ ወደ ቤቴ እየጋበዝኩሽማ አታሳፍሪኝም።
ብሌን ግድ የለሽም፣ እኔ ብሄድ ይሻላል።
ብዙ እኮ አላቆየሽም። ትንሽ ተጫውተሽ ትሄጃለሽ።
ካልሽኝ እንግዲህ፣ ግን ብዙ አልቆይም።
ችግር የለም አላቆየሽም። ነሽ። ነይ ግቢ ሀረግ። ነይ ቁጭ በይ እስኪ። ተጫዋችሽ እመጣለሁ። ሰይፈ፣ እስኪ ቢያንስ text እንኳን መልስ።
እንዴት ዋላችሁ?
ይመስገነው መናዬ፣ እንዴት ዋልሽ?
እግዚአብሔር ይመስገን ደህና ነኝ። ቡና በጣም ስላማረኝ እኮ ነው አፍሊና ጠብቂኝ ያልኩሽ። እርግጠኛ ነኝ መቼስ ደርሷል።
አዎ እየደረሰ ነው።
ዜናን ጥሪውና የሚበላ ነገር ቀምሰን ቡናችንን እንጠጣለን። ጠዋት ደግሞ ትንሽ ሳላስቀይመው አልቀርም። በዛውም ይቅርታ ጠይቀዋለሁ።
ዜና እኮ ቤት የለም።
ቤት የለም ማለት ምን ማለት ነው? የት ሂዶ ነው?
መናዬ፣ ዜና እኮ ባልነቱ ላንቺ እንጂ ለእኔ አይደለም። ዜና የት እንደሚሄድ መቆጣጠር ያለብሽ አንቺ እንጂ እኔ አይደለሁም።
የት እንደሄደ ማወቅና አለማወቅ ባልና ሚስት ከመሆን ጋር ምን ያገናኘዋል ደግሞ?
እና እኔ የቤት ሰራተኛ ስለሆንኩ የዜናን እግር መከታተል አለብኝ?
ለምን የምታውቂው ነገር ካለ በግልጽ አትናገሪ?
ማወቁንስ እኔ ምን አውቄ፣ እንደው አጠያየቅሽ ገርሞኝ ነው እንጂ።
መች ነው ከቤት የወጣው?
ጠዋት ከአንቺ ቀድሞ እንደወጣ እስካሁን ወደ ቤት አልተመለሰም።
አልመጣም ማለት ምን ማለት ነው? ሌላ የሚሄድበት አለው እንዴ?
እሱን እኮ ነው እያልኩሽ ያለሁት። ዜና የት እንደሚውል መቆጣጠር ያለብሽ አንቺ ነሽ። እኔ እስከማውቀው ዜና የትም ሲሰራ አይቼው አላውቅም። ግን ምንም።
ግን ምን? እንዲህ ነኝ እና መና አላወቀኝም ማለት ነው።
ቆይ ግን ሰይፈ፣ አንተ መቼ ነው ሰው የምትሆነው?
እንዴ ምን ማድረግ ነበረብኝ? መምጣት እንደማልችል እኮ text አድርጌልሻለሁ። ምንድነው ዝም ብለሽ ማካበድ?
ምንድነው ማካበድ ስትል ትንሽ እንኳን አታፍርም? ከክብሬ ዝቅ ብዬ ከማንም ብጣሻም ደሃ ጋር ስዳረቅ ማሌ ለአንተ ምንም አይመስልህም ማለት ነው?
ወይ ብሌን፣ እስቲ ተረጋጊና ቁጭ ብለሽ እናውራ። ዝም ብለሽ አታካብጂ።
ትሰማኛለህ ሰይፈ? ሀረግ እየተጫወተችብን ነው። ዜናን አግኝታው ነበረ።
ምን? ዜናን ደግሞ የት አግኝታው ነው? ይሄማ ፍጹም ሊሆን አይችልም።
አግኝታዋለች።
ለማስፈራራት አስባ ይሆናል እንጂ ዜናን አገኘው ያለችሽ። ስታስቢው ምን ፈልጋ ዜናን ልታገኘው ትችላለች?
ሀረግ አይደለችም የነገረችኝ።
እና ቆይ ማን የነገረሽ?
ሰብለ ናት የነገረችኝ። መና ዜናን በሀረግ ሳትጠረጥሩ አትቀርም። በእሷ ምክንያት ቤት ውስጥ የተጨቃጨቁ ነው ያሉት።
እና ይሄ እኮ አንቺ ላሰብሽው ነገር በጣም ጥሩ አጋጣሚ ነው።
ሞኝ ነህ ልበል? እንዴት ነው ጥሩ አጋጣሚ የሚሆነው? ቀድማ ለዜና ከነገረችው ምን እንደሚፈጠር ረስተኸው ነው?
እሺ፣ ሳይቀድሙን ለመቅደም ምንድን ነው ማድረግ ያለብን?
ይኸውልህ ሰይፈ፣ አሁን መፍጠን አለብን። መጀመሪያ ሀረግን ተከታተላትና ከዜና ጋር ያላት ግንኙነት ምን ድረስ እንደሆነ አጣራ። ከዛ በኋላ እሷን የማስወገዱን ስራ እንሰራለን ማለት ነው።
ብሌን፣ ሰው ለመግደልማ እንዲህ መቸኮል የለብንም እንዴ። ሰው ገለን በቀላሉ ማምለጥ የምንችል ይመስልሻል?
ትሰማኛለህ ሰይፈ፣ እኔ ህይወቴን አስይዤ ቁማር መጫወት አልፈልግም። የጀመርከውን ነገር በስርዓቱ ትጨርሳለህ። ጨርስ። አሁን ተነስ ውጣ።
እንደምን ዋላችሁ? እንዲህ ዛሬ ደግሞ የጊዜ ሰላምታም የለም እንዴ? የምራችሁን የዘጋችሁ? መና ምን ሆነሻል?
የት እንደነበርክ በቀጥታ ንገረኝ።
ማለት ያው እንደስከ ዛሬው ነዋ። ዛሬ ምን አዲስ ነገር መጥቶ ነው የምትጠይቂኝ?
ዜና፣ የምጠይቅህ አንድ ነገር ብቻ ነው። ከጠዋት ጀምሮ ቤት እንዳልመጣ ሰብለ ነግራኛለች። ቆየት ሂደህ ነው?
እሺ አሁን ተረጋጊና መኝታ ቤት ገብተን እናወራለን።
ምንም መረጋጋት የሚባል ነገር የለም። የት እንደነበርክ እዚሁ ተቀምጠን ንገረኝ።
መና እንዴ ለምንድን ነው ለመረጋጋት የማትሞክሪው?
የምጠይቅህን ነገር ካልመለስክላት እንዴት ነው የምትረጋጋው?
አንቺ ደግሞ ዝም በይ። ምን አግብቶሽ ነው በማያገባሽ ጥልቅ የምትይው?
አሁን ነገር መጎተቱን ተውና በቀጥታ የት እንደነበርክ ንገረኝ።
ይቅርታ መና፣ ይህንን እንኳን ልነግርሽ አልችልም። ግን ምንም ቢሆን ምን አንቺን የሚጎዳ ነገር እንደማላደርግ ብትረጂን ደስ ይለኛል።
አምኜ እኮ አየሁት ዜና፣ 80 ሳይኖረን ምስክር እንኳን ሳጠራ ልብህን ብቻ አምኜ ቤት እንኳን አስገባው እኮ። ግን በምላሹ የምታደርገኝን እያየሁት ነው።
መና እንደሱ ነው የምታስቢው ማለት ነው? እኔ ፍቅርሽን እንጂ ገንዘብሽን ፈልጌ እንዳልመጣሁ በደንብ ታውቂዋለሽ። የእውነት ሰው መስለሽኝ ነበር፣ የተረዳሽኝ መስሎኝ ነበር። ያሳዝናል። ይህንን ከአንቺ አልጠብቅም። አንቺም እንደሌላው ሰው ነሽ።
Hello ሰብለ፣ የምርሽ ነው? ምን ሆነው? እሱ ግን የት ውሎ ነው? በጣም ጥሩ። አሁን ያቀድኩት ነገር በሙሉ እየተሳካ ነው ማለት ነው። አሁን ስራሽን በትክክል መስራት ጀምረሻል። ጥሩ። ቻው። በቃ።
ቆይ ብሌን፣ ምን ተፈጥሮ ነው?
ሰብለ ናት የደወለችው። ዜናና መና የተጨቃጨቁ ነው የምትለኝ።
ምን ማለት ነው ደግሞ እየተጨቃጨቁ ነው?
ያው በመሀላቸው ጸብ ተፈጥሯል ማለት ነው እንግዲህ።
ቆይ ብሌን፣ በዚህ ነገር እኮ እየተጎዳ ያለው ዜና ብቻ አይደለም፣ መናም በጣም እየተጎዳች ነው።
እናንተ እዚህ ውስጥ ምን ያገባሃል?
እንዴ? ቆይ እቅድሽ ምንድን ነው?
አላውቅም።
እቅድሽንም አታውቂም?
እቅድማ ነበረኝ፣ አሁን ተቀየረ እንጂ።
ቆይ ከዚህ ነገር ምንድነው የምታገኘው?
አይ እንግዲህ አጨቅጭቀኝ ወደዛ።
ዜና እንዴ እንነጋገር እባክህን። ጀርባን አታዙርብኝ። ይቅርታ ልጠይቅ እኮ ነው የመጣሁት።
መና፣ ምንም ይቅርታ የሚያስጠይቅ ነገር አላደረግሽም።
በእናትህ ዜና እንዲህ አትበለኝ። ምንም ብናደድ እንዲህ ማድረግ እንዳልነበረብኝ ያውቃለሁ።
መና፣ እየሰማሽኝ አይደለም? ምንም ስህተት የሆነ ነገር አላደረግሽም አልኩሽ።
እባክህ በእግዚአብሔር ተረዳኝ።
እኔ እንደውም ሳሎን ሶፋ ላይ ልተኛ ነበር ያሰብኩት፣ ግን ሰሞኑን በሰብለ እየጠረጠርሽኝ ስለሆነ ነው የተውኩት። በቃ ተይኝ።
ወይኔ አምላኬ፣ ይሄን ያህል አሳቅቄ ያለው ማለት ነው።
መና፣ በእግዚአብሔር ተይኝ፣ ልተኛበት።
እሺ ቢያንስ እንኳን እራት ብላ እናተኛ።
አልፈልግም፣ አልበላም። በቃ ተይኝ። እኔ መተኛት ብቻ ነው የምፈልገው።
እንዴ ዜና ምን ነክቶሃል? በእግዚአብሔር ያንተ ነገር ምንም እንደማያሳስበኝ ነው የምታስበው?
አረ ታስቢያለሽ? ስታስቢማ እኮ አየሁሽ።
ዜና።
መና፣ ለምን አትተይኝም ነው ወይስ ከቤትሽ ልውጣልሽ?
እሺ በቃ ቻው። እንዴት አደርሽ ሰብሌ?
እንዴት አደርሽ መኔ?
እግዚአብሔር ይመስገን። ዜና ሲነሳ ቆንጆ ቁርስ ሰርተሽ አቅርቢለት እሺ? አደራ።
እሺ እሰራለታለሁ። ግን አንቺ ወዴት ልትሄጂ ብለሽ ነው?
እኔማ ስራ ረፍዶብኛል። እዛ ልሂድና እዛ እበላለሁ። ባይሆን
እዚህ ብትበይ ጥሩ ነበረ።
እኔ የምልሽ ሰብሌ።
አቤት መኔ።
አደራ ግን ዜና እንዳታስቀይሚ።
ማለት ምን አድርጌ አስቀይመዋለሁ?
ሰሞኑን በትንሽ በትልቁ ነው የሚነጫነጨው። ልንጠነቀቅለት ይገባል። እሺ?
እሺ እሺ መኔ።
በይ እሺ፣ ሻወር ልውሰድና ልሂድ።
እሺ። ተነስተሃል እንዴ?
አዎ። ምን ነው?
አይ ምንም። ግን ምን ነው በጠዋቱ ሀሳብ ገብተዋል?
ሰው አይደለም ማሰብ የት ይቀራል። አንቺ ግን የመናን እግር እየጠበቅሽ ወደዚህ የምትመጪው ለምንድን ነው?
አንተን ፈልጌ ነዋ።
ታዲያ ሳሎን ስመጣ አይደርስም?
አይ እንደውም ትክክለኛው ቦታ ይሄ ይመስለኛል።
ሰብለ፣ ምን ለማድረግ እየሞከርሽ ነው?
ቆይ ግን ስታይኝ ቆንጆ አይደለሁም እንዴ?
ሰሞኑን ግን ጤነኛ ነሽ?
ደግሞ ምን አደረግኩኝ?
ትዳሬ እየተበጠበጠ ያለው እኮ በአንቺ ምክንያት ነው። ለምንድን ነው ፈተና የምትሆኝብኝ?
እኔ ምን ቦጣኝ አንተን ትዳር የምበጠብጠው? አንተ ራስህ ነህ ትዳርን የምትበጠብጠው።
ኧረ ሰብለ በፈጠረሽ ላፍሽ ለከት ይኑረው።
እውነቴን ነው። ከበፊቷ ሰራተኛ ጋር ትተኛ እንደነበር እማላቅ መስሎ ነው።
ምን?
አይዞህ አትደንግጥ። ይሄ እኮ ነውር የለውም። እሷ የጀመረችውን ከኔ ጋር ትጨርሰዋለህ።
አንቺ ቆሻሻ!
እኔ መታኸኝ? ቆይ ባልሰራልህ እኔ ሰብለ አይደለሁም።
ለዚህም ተዳርሰናል።
እንዴት ነሽ?
እንዴት ነሽ?
መናዬ፣ የሰሞኑ ሁኔታሽ ግን ልክ አይደለም።
ኧረ ደህና ነኝ፣ ግን ትንሽ ራሴን አሞኛል መሰለኝ።
አይ ዛሬ ብቻ አይደለም፣ እንደዚህ መፍዘዝ የጀመርሽው ትንሽ ሰነባብተሻል።
ይሄን ያህል ያስታውቅብኛል?
በደንብ እንጂ መናዬ። ያው አንቺ ደግሞ እንደዚህ የምትሆኚው ከዜና ጋር በተያያዘ ጉዳይ ሲሆን ነው። ስለ እሱ ደግሞ ምንም ማውራት ስለማትፈልጊ ለዛ ብዬ ነው ዝም ያልኩሽ።
አዎ እባክሽ፣ ሰሞኑን ከዜና ጋር ጥሩ ሁኔታ ውስጥ አይደለንም።
ምን ነው መናዬ፣ የተፈጠረ ነገር አለ እንዴ?
ያው ሰሞኑን እንደ መጋጨት ብለን ነው። የከፋ ነገር ግን አይደለም።
የሰሞኑ ሁኔታሽ ግን ግጭታችሁ ቀላል እንዳልነበረ ነው የሚናገረው። ካልሽ ግን ይሁንሽ፣ አላስጨንቅሽም።
እሱስ ሳይሻል አይቀርም።
አዎ መናዬ፣ ግን ለምን ቤተ ክርስቲያን አትሄጂም? እዛ እኮ ስትሄጂ ሁሉ ነገር ቅልል ይልልሻል። ደግሞ እንደዚህ ሆነሽ ስራ ከምትሰሪ እቤት ግቢና እረፍት ታደርጊያለሽ።
አዎ ልክ ነሽ። ሄዱ ቤተ ክርስቲያን ከሄድኩ ግን ቆይቻለሁ። ብሄድ ሳይሻል አይቀርም። ነጠላ ግን አልያዝኩም።
እኔ ጠዋት ሄጄ ስለነበር እኔ ጋር ነጠላ አለሽ፣ እሰጥሻለሁ።
እሺ።
እማዬ፣ አሁንስ የምር በጣም እየጨነቀኝ ነው።
አለኝ የምለው ነገር በሙሉ ከእጄ ሲወጣ ቀስ በቀስ እየታወቀኝ ነው። ለነገሩ የኔ የምለው ነገር ከኔ ጋር መቼ ኖሮልኝ ያውቃልና። እማ መና ነበረች አለችኝ የምላት፣ እሷም ተለወጠችብኝ። ለነገሩ እንኳን ሌላው ሰው አንቺ ራሱ ጨክነሽብኝ አይደል? በዚች ክፉ ዓለም ላይ ብቻዬን ጥለሽኝ ሄድሽው። አንቺ ወለድሽኝ ከተውሽኝ መና የወደደችኝ ብትተወኝ ማን ይፈርድባታል? እማዬ ግን እኮ መናም እውነት አላት። የምታየው ነገር በሙሉ እውነት እየመሰላት ነው። ግን ምንም ነገር ልደብቅሽ አልፈልግም። በጣም ነው የፈራሁት። እባክሽን ጸልይልኝ።
ምን ነው አምላኬ፣ ምን በድዬ ነው? ሌላ ፈተና አጥተህ ነው በማልችለው በዜና የምትፈትነኝ? በዜና ጉዳይ ምን ያህል ደካማ እንደሆንኩ እያወከኝ፣ እባክህን አምላኬ በቃ በለኝ። በዜና ላይ ያን ያህል ተስፋ እንዲጨልምብኝ አትፍቀድ። አንድ አለኝ የምለው የመኖር ምክንያት እኮ ዜና ነው። እባክህ ልቡን ወደ ቤቱ መልስልኝ። በእኔ ብርታት ሳይሆን በአንተ ቸርነት ነው እስከ ዛሬም የዜና ጉዳይ የቻልኩት። ከአሁን በኋላ ግን ምንም ነገር የምችልበት አቅም እንኳን የለኝም። እባክህን አምላኬ ሰላማችንን መልስልኝ።
ሰብለ፣ ቲቪን አጥፊና እንድነጋገር እፈልጋለሁ።
ጠዋት እንደዛ በጥፊ አጩለኸኝ ሄደህ ምንድን ነው የምንነጋገረው?
ቁጭ በይ፣ እንድነጋገር እፈልጋለሁ።
ልቀቀኝ።
ቁጭ በይ። የምጠይቅሽን ነገር ካልነገርሽኝ ከባድ ነገር ነው የሚፈጠረው።
እኮ ጥያቄ ንገረኝና መልስልሃለሁ።
ይኸውልሽ ሰብለ፣ እኔ ቁጡና ተናዳጅ ሰው አይደለሁም። ግን በነገሮች አስገዳጅነት ባህሪ እየተለዋወጠ ነው የመጣው። የሰው ልጅ ማሰብ ከሚችለው በላይ በጣም መጥፎ ነገር አሳልፌያለሁ። አሁን በዚህ ሰዓት አለችኝ የምላት ደግሞ መና ናት። እሷን ፊት ነስታኛለች። ዓለም እየጨለመብኝ ያለ እየመሰለኝ ነው።
እሺ መጀመሪያ ተረጋጋ። ቆይ እኔ ምን እንዳደርግልህ ነው የምትፈልገው?
ሰብለ፣ በእኔና በመና መሀል ጣልቃ እየገባሽ ያለሽው አንቺ ነሽ። እሷም እየተጠራጠረች ያለችው በዚህ ምክንያት ነው። ደግሞ ብትጠራጠርም እውነት አላት። የምታደርጊው ነገር አንድ ጤነኛ ሰው የሚያደርገውን ነገር አይደለም። አሁን እንድትነግሪኝ የምፈልገው ነገር ሳትዋሽ ንገሪኝ። ከሀረግ ጋር ምንድን ነው ያለሽ?
እውነት ለመናገር ዜና፣ እኔ ሀረግ የምትባለዋ ሴት ነጭ ትሁን ጥቁር ምንም የማውቀው ነገር የለም። ባለፈው እናንተ መኝታ ቤት ስትጨቃጨቁ ነው ስሟን እንኳን ለመጀመሪያ ቀን የሰማሁት።
አይ የሆነ ነገርማ አላችሁ። ተገናኝታችሁ ስታወሩ እኮ በአይን አይቻለሁ።
ኧረ ተው ዜና፣ ሰው ተሳስተ ካልሆነ በስተቀር እኔ ሀረግ የምትባለዋን ሴት በአይኔ እንኳን አይቻት አላውቅም።
ታዲያ እየሆነ ያለው ነገር ምንድን ነው? እኔ እኮ በእናንተ ምክንያት እኮ መና ላጣት ነው። ሰብለ፣ ቆይ ምንድን ነው እየፈራሽ ያለሽው? ለምን አትነግሪኝም?
በቃ ተወኝ ተወኝ፣ በቃ እኔ ከዚህ በላይ ምንም መናገር አልችልም። ብፈልግ እንኳን ልነግርህ አልችልም።
የሆነ ልክ ያልሆነ ነገርማ አለ እንጂማ ይሄ አንቺ ባህሪ አይደለም። ንገሪኝ፣ ምንድን ነው?
ተወኝ አልኩህ እኮ ዜና፣ በቃ ተወኝ፣ አታስጨንቀኝ።
ስለዚህ ንገሪኝ፣ አትፍሪ።
ምንም ነገር የለም። አሁን መና እመጣለሁ ብላ ደውላልኝ ነበር። ድጋሚ እንደዚህ ሆነን ካየችን ሌላ ነገር ስለምጠረጥር አሁን ተነስና ሂድ።
እሺ እወጣለሁ፣ ግን መናገር ስትፈልጊ አለሁ። ስለተረዳሽን ደግሞ በጣም አመሰግናለሁ።
አየሽ አይደል ሰብለ፣ ግቢውን ደግሞ በጣም ነው የሚያምረው።
ውይ ብሌን፣ እኔ ከግቢው ውበት ምን አለኝ ከሰዎቹ እንጂ።
እሱማ ትክክል ነሽ። እኔ የምልሽ ሰብለ፣ አሁንም ቢሆን ሀሳብሽን መቀየር ከፈለግሽ ግን ጊዜው አልረፈደም።
ውይ ብሌን፣ ትቀልጃለሽ ልበል? ከምን አይነት ህይወት እንዳወጣሽኝ ረስተሸዋል መሰለኝ። የማንም ሰካራም መጫወቻ ከመሆን 10 እጥፍ ይሄ ስራ ይሻለኛል።
እንደዛ ከሆነ ጥሩ ሰብለ፣ ከዚህ በኋላ ወደ ኋላ መመለስ የለም። አንዴ ከገባሽበት በኋላ ወደ ኋላ ማለት የለም።
እመኚኝ ብሌን፣ እንኳን ፈጣሪ ከዚህ ስራ አንቺን ልኮ እንደወጣ አደረገኝ እንጂ እኔ ምንም ቢሆን ሀሳቤን አልቀይርም።
ሰብለ፣ ይሄ ስራ የሚጠናቀቀው እኔ ወይ አንቺ ስንሞት ነው። ካልሆነ ደግሞ እኔ በቃ ስል ብቻ ነው። ተግባብተናል?
እንዴ ምን ሆነሻል ብሌን? ስለምን መሞት ነው የምታወሪው? እኔ አንቺ ምንም የሚያስቀይም ስራ አልሰራም።
እንደሱ ከሆነ ጥሩ። ግን አንዲት ስህተት ብትሰሪ መጨረሻችን የከፋ ነው የሚሆነው።
ውይ ብሌን፣ ምንድነው ነገር መደጋገም? እሺ ተባብለን ተስማማን አይደል?
እንደዛ ከሆነ ጥሩ። በቃ በቅርቡ ስራ ትጀምሪያለሽ። በይ አሁን እንሂድ።
እሺ።
ወይኔ ሰይፈ፣
የማንም መጫወቻ ልሁን? ቆይ ግን መቼ ነው ይሄ ጊዜ የሚያበቃው? መቼ ነው ወደ ቀድሞ ማንነት የምመለሰው?
ሰይፈ፣ ዛሬ ምንም ቢፈጠር ምንም የዛሬ ስራ ሀረግና ሀረግ ብቻ ነች።
ማለት?
ሰይፈ ግን ተፈጥሮ ፈዛዛ ነው ልበል?
ብሌን፣ ቆይ እኔን ካላዋረሽ ወሬ የሚባል አይወራልሽም ልበል?
ጭራሽ በንግግር መፎካከር ጀመርን።
እኔ እየተፎካከርኩ አይደለም። ለማንኛውም ግን ለምን ማውራት የፈለግሽውን ነገር ተረጋግተሽ አትናገሪ?
ሰይፈ ግን ቆይ ለምንድን ነው አንዳንዴ እንደ ወንዶች ሆነ ማታስደስተኝ?
ወንድ እንደሆንኩ ማሳመረሽ ታውቂዋለሽ። ወንድ ባልሆን ኖሮ እስከ ዛሬ ቤትሽ ታሳድሪኝ ነበር።
ወንድነት እኮ የሚለካው አልጋ ላይ በመጨፈር ብቻ አይደለም። አንዳንድ ጊዜም ወጣ ያሉ ነገሮችን ማድረግ ያስፈልጋል።
እሺ ቆይ ምን እንዳደረግልሽ ነው የምትፈልጊው?
ሀረግን ደውዬላት ነበር፣ ስልኳ ግን አይሰራም። እንደምንም ተከታተላትና ከዜና ጋር የምታደርገውን ነገር አጣራ።
ካልሽ እሺ ምን ይደረጋል። ግን ቆይ ስልኳ ካልሰራ እኔ የት ብዬ ነው ማገኛት?
የሆነ በተደጋጋሚ የምትሄድበት ቦታ አለ። እሱን አሳይህና እዛ ሄደህ ትፈልጋታለህ። አሁን ከዜና ጋር የምንገናኝበት ሰዓት ደርሷል።
ምን? ከዜና ጋር ደግሞ ለምንድን ነው የምትገናኙት?
ሰብለ ዜና በመና ንግግር እየተጎዳ እንደሆነ ነግራኛለች። አግኝቼ ላጽናናው ይገባል። አሁን የድሮ ፍቅራችንን የምንመለስበት ሰዓት ደርሷል።
ምን? እኔ እያለሁማ እንደዛ ሊሆን አይችልም።
ለምን ሲባል?
በመጀመሪያ ደረጃ እዚህ ነገር ውስጥ የገባሽው ዜናን ለማሰቃየት እንጂ የቀድሞ ፍቅራችሁን ለመቀጠል አይደለም። ሲቀጥል ደግሞ እኔ እኮ እዚህ ነገር ውስጥ የገባሁት ገንዘብሽን አሊያም ከዜና ጋር ጸብ ኖሮኝ አይደለም። ቆይ ዜና ሲጎዳ ማየት እንዴት እንደሚያመኝ ግን ታውቂያለሽ? ሁሉንም ነገር እኮ ስታሽኝ የምታዘዝልሽ ስለማፈቅርሽ ብቻ ነው።
ምን? ስለማፈቅርሽ?
አዎ ስለማፈቅርሽ። ስሜቴን እንኳን መግለጽ የማልችል ሞኝ ሰው ነኝ አይደል? እውነታው ግን በጣም ነው ማፈቅርሽ። ያኔ ለመጀመሪያ ጊዜ ስተዋወቅሽ የተሰማኝ ስሜት፣ ፊትሽ ላይ ያየሁት ፈገግታ ዛሬም ድረስ ከዓይኔ ላይ አይጠፋም። ግን ሁሉንም ነገር እንዳልነግርሽ ወንድነት ይፈታተነኛል። አንቺ ግን እንደ ልብሽ ከተጠቀምሽብኝ በኋላ እንደ ዕቃ አውጥተሽ ልትጥይኝ ነው። ወይኔ ሰይፈ፣ የማንም መጫወቻ ልሁን?
እንዴት ዋልሽ?
እንዴት ዋልሽ መኔ?
እየመጣሁ እንደሆነ ነግሬ እስካሁን ቡናውን እንኳን አላፈላሽ።
አይ መኔ፣ በጣም ይቅርታ፣ ሀሳብ ውስጥ እኮ ገብቼ ነው። አሁን አፈላለሁ።
ምንድን ነው ፊትሽ እንዲህ ቀላው?
ኧረ ምንም አልሆንኩም።
ቁጭ በይ እስኪ። ምንም አልሆንኩም ማለት ምን ማለት ነው?
መኔ ምንም አልሆንኩም እኮ ዝም ብሎ ነው።
ዜና ደብድቦሽ ነው አይደል?
ኧረ አይደለም መና፣ ከበር ጋር ተጋጭቼ ነው።
አትዋሺ። እርግጠኛ ነኝ ዜና ነው የመታሽ።
አዎ ዜና ነው የመታኝ፣ ግን አንቺ እንዳሰብሽው አይደለም። ተረጋጊና ላስረዳሽ።
ወይኔ መና፣ ጭራሽ ብሎ ብሎ ሰው መደብደብ ጀመረ። አላወቀኝማ ማን እንደሆንኩ።
እንዳስረዳሽ አንቺ መጀመሪያ ተረጋጊ መና።
ታይ እባክሽ፣ ምንም ማስረዳት አይጠበቅብሽም። እኔ ነኝ እንጂ እንደ ሕፃን ልጅ እሽሩሩ እያልኩ እንዲጠግብ ያደረግኩት። አሁን ግን መቆራረጫችን ነው።
ወይኔ እድሌ፣ ምን አይነት የተረገምኩ ሴት ነኝ። ምንድን ነው ቆይ ያደረግኩት?